በአዲስ ነገር ማለዳችን ከተመለከትናቸው ዋና ዋና የአገር ውስጥና የውጭ ዜናዎች በማስከተል አንድ ሁለት ጉዳዮችን ዘርዘር አድርገን እናያለን። ትራማዶል ሃይድሮክሎራይድ የተሰኘው የህመም ማስታገሻ መድኃኒትን ከልዩ የሐኪም ትዕዛዝ ውጪ መሸጥ እንደማይቻል የኢትዮጵያ ምግብና መድኃኒት ባለስልጣን ማስታወቁን በማስከተል እንንገራችሁ። ባለስልጣኑ ትላንት በሰጠው መግለጫ መድኃኒቱ ከዚህ ቀደም ካለ ሐኪም ማዘዣ ከሚሸጡ መድኃኒቶች መካከል መሆኑን ገልጾ ከ2010 ዓ.ም ወዲህ ግን በርካታ አፍላ ወጣቶች ለህመም ማስታገሻነት በሚል መድኃኒቱን ያለ አግባብ እንደሚጠቀሙበት በመታወቁ በልዩ የሐኪም ትዕዛዝ ብቻ እንዲሸጥ መወሰኑን ገልጿል። ትራማዶል ለአእምሮ ጤና ህሙማንና እንደ ካንሰር ላሉ በሽታዎች ለማስታገሻነት የሚሰጥ መድኃኒት መሆኑን ያስታወቀው ባለስልጣን መስሪያ ቤቱ ወጣቶች ያለ አግባብ እየተጠቀሙበት የሚገኘው ይህ መድኃኒት ሱስ የማስያዝ ባህሪ እንዳለውም ጨምሮ አስታውቋል።
ትራማዶል ከ narcotic እና psychotropic መድኃኒት እንደሆነ፣ እነዚህ መድኃኒቶች በአግባቡ ጥቅም ላይ ካልዋሉ ሱስ የማስያዝ ባህሪ ያላቸው። ሌላኛው ደግሞ ተቃራኒ መድኃኒቶች ለጤና ሴክተር ቁልፍ ናቸው ብለናል። እንደዚሁም መሰረታዊ መድኃኒት ከምንላቸው ውስጥ የሚካተቱ መድኃኒቶች ናቸው፣ እነ ትራማዶል ማለት ነው። መሰረታዊ መድኃኒት ደግሞ ማለት ለጤናው ሴክተር የጀርባ አጥንት እንደማለት ነው። ስለዚህ ጥቅሙን አጉልተን ከፍ ለማድረግ እና ደግሞ ጉዳቱን ደግሞ መከላከል ስለሚገባ ቁጥጥር ያስፈልጋል።
የመድኃኒቱን አጠቃቀም በሚመለከት በተደረገ ጥናትና ዳሰሳ በተለይ በአዲስ አበባ በሚገኙ ሁለተኛ ደረጃ ትምህርት ቤቶች አካባቢ በተማሪዎች ዘንድ እየተዘወተረና ሱስ እየሆነ መምጣቱ መረጋገጡን ዳይሬክተሯ ጠቁመዋል። በመሆኑም ባለስልጣኑ መድኃኒቱን አላግባብ የሚሸጡ፣ የሚያሰራጩና የሚጠቀሙ አካላት ላይ ሕጋዊ እርምጃ ይወስዳል ሲሉም አክለዋል።
ይህንን መድኃኒት ለህብረተሰቡ እንደዚሁም በጤና ባለሙያ ትዕዛዝ ይቀርብ ነበር። ስለዚህ ከ2010 ጀምሮ ግን በእኛ አቆጣጠር ከተለያየ ቦታዎች ጥቆማ ይመጡ ነበር። በተለይ ከተማሪዎች ከ high school ተማሪዎች ጋር ተያይዞ ይሄን መድኃኒት የመጠቀም አንድ ጊዜ ከ pain relief ወይም ከህመም ማስታገሻ ጋር ተያይዞ ይጠቀሙት እንደነበር፣ ከዛ ጋር ተያይዞ እኛም ይሄ መረጃ ከደረሰን በኋላ በተለይ አዲስ አበባ ላይ እኒህን መድኃኒቶች ይጠቀማሉ በተባሉ ትምህርት ቤቶች ላይ ዳሰሳ እንደሰራን፣ እንደዚሁም ከርዕሰ መምህራን ጋር የውይይቶች እንዳረግን፣ እንደዚሁም ደግሞ በዛ መሰረት ያገኘነውን ውጤት መሰረት አድርገን ይህን መድኃኒት ከፍተኛ ቁጥጥር ወደሚደረግበት narcotic እና psychotropic መድኃኒት ውስጥ እንደተካተተ፣ እነዚህ መድኃኒቶች ወደዚህ ሲካተቱ እንዳልኳችሁ ጥቅማቸውን ከፍ አድርገን ደግሞ ጉዳታቸውን ለመቀነስ እንዲያስችል የተለየ የቁጥጥር ስርዓት ይከተላሉ።
ትራማዶል ከዛሬ 4 ዓመት በፊት ጀምሮ በኢትዮጵያ በሚገኙ ሁሉም ፋርማሲዎች ወይም መድኃኒት መሸጫ መደብሮች ካለ ሐኪም ትዕዛዝ እንዳይሸጥ መመሪያ አስተላልፌ ነበር የሚለው ባለስልጣን መስሪያ ቤቱ ከዚያን ጊዜ ጀምሮ ይህን መመሪያ ተላልፈው በተገኙ አካላት ላይ ሁሉ ሕጋዊ እርምጃ ሲወስድ እንደነበር አክሏል። አሁንም ይህ መድኃኒት በሁሉም ክልሎች በልዩ መድኃኒት ማዘዣ ብቻ እንዲሸጥ ለተቆጣጣሪዎች በማሳወቅ ክትትል እያደረገ መሆኑን የገለጸ ሲሆን ካለ ሐኪም ትዕዛዝ የሸጠም የገዛም አካል ስትመለከቱ በነጻ የስልክ መስመሬ 8482 ላይ ጠቁሙኝ ሲል ጥሪ አቅርቧል። ዘገባው የሪፖርተራችን የሰላማዊት ሽፈራው ነው።